በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባህሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ወረከብዎሙ ለማርያም ወለዮሴፍ ወሕፃንኒ ይሰክብ ውስተ ጎል የሚል ይሆናል። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። የሉቃስ ወንጌል ምዕራፍ 2 ከቁጥር 16 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ኃይለ ቃል የመዘገበልን ወንጌላዊው ሉቃስ ነው። ሉቃስ በዚህ አንቀጽ በዚህ ገጸ ንባብ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዘይሁዳ በተወለደ ጊዜ ያለውን የልደት ስነ ስርዓት አከባበሩን ይገልጽልናል፣ ያስረዳናል። ጌታ ሲወለድ ልደቱን ያከበሩት ሰዎች ብቻ አልነበሩም። በልደቱ ቦታ እረኞች ነበሩ። በልደቱ ቦታ መላእክት ነበሩ። በልደቱ ቦታ እንስሳት ነበሩ። የጌታን ልደት ያከበሩት ሰው፣ መላእክትና እንስሳት ናቸው። ፍጥረታት በሙሉ ነው ልደተ ጌታን ያከበረው። በጌታ ልደት የተደሰቱት የሰው ልጆች ብቻ አይደሉም። 22ቱም ስነ ፍጥረታት ናቸው የተደሰቱት። እያንዳንዳቸው የደስታቸው ምንጭ የሆነው ደግሞ የጌታ መወለድ ነው። በጌታ ልደት አለቃቸው የፍጥረታት ሁሉ ገዥ ከእግዚአብሔር በታች ሰው ከእግዚአብሔር ጋር ታርቋልና በዚህ ተደስተዋል። ይሄንን ሲያስረዳ ወንጌላዊው አውግስጦስ ቄሳር በሮም በነገሰ ጊዜ፣ ቄርኔሌዎስ በሶርያ በነገሰ ጊዜ፣ በእኛም ሀገር በኢትዮጵያ ባዜን በነገሰ ጊዜ ሕዝቡ ሁሉ እንዲቆጠር በሮም ግዛት በአውግስጦስ ቄሳር ስር የሚተዳደር አገር ያለ ሰው ሁሉ በየትውልድ በየትውልዱ በየነገዱ እንዲመዘገብ ትእዛዝ ወጣ። እስራኤልም በሮም ቅኝ ግዛት ስር ነበረችና እያንዳንዱ ወደ የትውልድ ቦታው ለመመዝገብ ወጣ፣ ሄደ፣ ተመመ። ዮሴፍም የእመቤታችን ጠባቂዋ አገልጋያ ባለአደራው እርሱም ከዳዊት ከተማ ነበርና ትውልዷ ከዳዊት ወገን የሆነችውን ድንግል ማርያምን ይዞ ለመመዝገብ ከገሊላ ወደ ይሁዳ ወደ ቤተልሔም ተጓዘ። ትቷት ሊወጣ ፈልጎ ነበር። ነገር ግን ጌታ መልአኩን ልኮ እርሷ የጸነሰችው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ብሎ ስላጽናናው ድንግል ማርያምን ይዞ ለመመዝገብ ወደ ይሁዳ ወደ ቤተልሔም ተጓዘ። የእግዚአብሔር ልጆች እንኳን ለብርሃነ ልደቱ በሰላም በጤና አደረሰን። ዛሬ ወደ ቤተልሔም የምንጓዝበት ዕለት ነው። ዛሬ ወደ ቤተልሔም የምንጓዝበት የምንገሰግስበት ዕለት ነው። ታዲያ እንደ ዮሴፍ ማርያምን ይዞ መጓዝ ያስፈልጋል። ድንግል ማርያምን ይዞ መሄድ ያስፈልጋል። እጮኛህን ማርያምን ይዘሃት ሂድ፣ አትተዋት ብሎ የጌታ መልአክ ነገረው። እኛም እንዳንተዋት ያስፈልጋል። በቤተልሔም በደረሱ ጊዜ ግን ስፍራው በሙሉ በእንግዶች ተሞልቶ ነበር። የእንግዳ ማረፊያ ስፍራ አልነበረም። ሰው የተመመው ሞልቶባታል። የእንግዶች ማረፊያ ጠፋ። ማረፊያ በታጣ ጊዜ ዮሴፍ ድንግል ማርያምን ይዞ በከብቶች በረት ለማደር ተገደደ። ድንግል ማርያም በበረት ተኛች። የእንግዳ ማረፊያ የለምና በከብቶች መካከል፣ በበጎች መካከል፣ አህዮች ባሉበት፣ በጎች ባሉበት፣ ላሞች ባሉበት በዚያ በረት አረፉ። በዚያው የመውለጃዋ ወራት ደርሶ ነበርና ድንግል ማርያምን የበኩር ልጇን ወለደችው። ወወለደቶ ወልደ ዘበኩራ ይላል። የበኩር ልጇን ወለደችው። ምንድነው የበኩር ልጅ? ይሄንን ይዘው ወንድሞቻችን አእምሯቸው፣ ሕሊናቸው፣ ልቦናቸው በመንፈስ ቅዱስ ያልተቃኘ የሰይጣን ማደሪያ የሆኑ ወንድሞቻችን የበኩር ልጇን ወለደች ይላል። ሌሎች ልጆች ቢኖሯት ነው፣ የእርሱ ተከታዮች ቢኖሯት ነው ብለው ብዙ ይናገራሉ። ላቲ ስብሐት፣ እሷስ ሌላ ልጅ የላትም፣ የበኩር ልጇን ወለደችው። ተቀዳሚ ተከታይ የሌለው። የበኩር ማለት የመጀመሪያ ማለት ነው። በኩር ሲወለድ የግድ ተከታይ አያስፈልገውም። ጌታ በኩር ነው። የፍጥረታት ሁሉ በኩር፣ የፍጡራን መጀመሪያ መጨረሻም የሆነ እርሱ ነው። ፈጣሪ ዓለማት፣ መጋቤ ዓለማት፣ የዓለም ንጉሥ፣ የዓለም ገዥ፣ የዓለም ዘውድ፣ የዓለም ጠባቂ፣ የዓለም መጋቢ፣ የፍጥረታት ሁሉ መጀመሪያ ስለሆነ የበኩር ልጇን ወለደችው። ለእሷ የመጀመሪያ ልጇ ነው። ለአዳምም የመጀመሪያ ልጁ ነው። ለሰውም የመጀመሪያ ልጅ ነው። እርሱ አምላክ ወልደ አምላክ ከሰው ተወልዶ አያውቅምና ከድንግል ማርያም ሲወለድ የመጀመሪያ ነው። የበኩር ልጇን ወለደችው በድንግልና፣ ህትምት በድንግልና፣ ንጽሕት ጽርሕት በሆነች ቅድስና ድንግል ማርያም የበኩር ልጇን በግርግም ወለደችው። በጨርቅም ጠቅልላ በግርግም አስተኛችው። አምላክ ነው የወለደችው፣ ፈጣሪ ነው የተወለደው። ግን በጨርቅ ጠቅልላ በግርግም አስተኛችው። ብታጣ ማረፊያ የለም፣ ማደሪያ የለም። ዛሬ የሀብታም ልጆች ሲወለዱ ሁላችንም ብንሆን ሀብታምም ባይሆን ለልጁ መጠቅለያ ፎጣ ይገዛል፣ ብዙ ነገር ይገዛል። ድንግል ማርያም ግን ይህን የምታደርግበት ገንዘብ የላትም። የእርሷ ሀብቷ ሀብተ መንፈስ ቅዱስ ነው። ቁስ የላትም። ምድራዊ ሀብት ንብረት የላትም። ወገን ዘመድ የላትም። ወገኖቿ ዘመዶቿ መላእክት ናቸው። እግዚአብሔር ነው። በቤተ እግዚአብሔር ነው ያደገችው ድንግል ማርያም። ጌታን በምትወልድበት ጊዜ የምታለብሰው ልብስ የላትም። መጠቅለያ ጨርቅ ነው። በጨርቅ ተጠቅልላ አውራ ጣቱን በጨርቅ አስራ በግርግም አስተኛችው። ወጠብለለቶ በአጽርቅት፣ በጨርቅም ጠቅልላ አውራ ጣቱንም በጨርቅ አስራ አስተኛችው። ነገ እንዲህ ትገነዛለህ። ዮሴፍ ኒቆዲሞስ ገንዞ አውራ ጣትንም አስሮ ይቀብሩሃል ስትል ነው፣ ትንቢት ስትናገር ነው ድንግል ማርያም። ልብ በሉ የእግዚአብሔር ልጆች፣ ሰማይና ምድር የፈጠረ ማደሪያ አጣ። ሰዎችን ጸጋን የሚያለብስ ክብርን የሚያድል በበረተኛ ወርቀ ዘቦ አንጥፉልኝ አላለም። ይጎዝጎዝልኝ ይነጠፍልኝ አላለም። በከብቶች ግርግም ተኛ። ያን ጊዜ በበረት በተወለደ ጊዜ እርሱ በግርግም ተኝቶ ሳለ የጌታ ብርሃን በሌሊት መንጋቸውን ሲጠብቁ በዱር ባደሩ እረኞች ላይ በራ። ከዚያ በፊት እንዲህ ያለ ብርሃን አይተው አያውቁም። ብርሃኑ አስደነገጣቸው፣ ፈሩ። ምን መጣ አሉ።
አባቶቻችን እንዲህ ያለ ብርሃን በዘመናቸው ተከስቶ እንደነበር አልነገሩንም፣ እኛም በዕድሜያችን አላየንም ብለው ደነገጡ። በፈሩ በደነገጡ ጊዜ ግን የእግዚአብሔር መልአክ መጣ። ኦ ኖሎት ኢትፍርሁ፣ እናንተ እረኞች አይዟችሁ አትፍሩ። እነሆ ዛሬ በቤተልሔም በዳዊት ከተማ ለሕዝቡ ሁሉ መድኃኒት የሚሆን ጌታ የሚሆን እርሱ አምላክ ክርስቶስ ኢየሱስ ተወልዶላችኋልና ደስ ይበላችሁ። ይህን ታላቅ የምስራች እነግራችኋለሁ። ጌታ ተወልዶላችኋል። የእርሱ የክብሩ ብርሃን ነው የበራላችሁ፣ አትፍሩ አሏቸው። ይሄን ብሎ መልአኩ አበሰራቸው። እረኞቹ ፍርሃት በራቀላቸው ጊዜ ድንገት የሰማይ ሰራዊት መጡ ከመልአኩ ጋር። ቤተልሔም በመላእክት ተጥለቀለቀች። ቤተልሔም ሰማይ ሆነች። ቤተልሔም አርያም ሆነች። ቤተልሔም የእግዚአብሔር ከተማ ሆናለችና ንጉሥ ተወልዶባታልና አምላክ ተወልዶባታልና መላእክት በደስታ ከሰማይ ወረዱ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ አሉ። በላይ በአርያም ለእግዚአብሔር ምስጋና ክብር ይሁን፣ ውዳሴ ይደረግ። በምድርም ለሰው ልጅ በእርሱ በእግዚአብሔር ፈቃድ እርቅ ሰላም ተወጠነ ይሁን ይደረግ ብለው መላእክት ዘመሩ። እረኞቹም ከመላእክት ጋራ በመላእክት ቋንቋ በመላእክት ዜማ ለእግዚአብሔር ምስጋናን አቀረቡ። ደስ በለን ምዕመናን፣ ዛሬ ጌታ በቤተልሔም ተወልዷል። ጌታ በቤተልሔም ተወልዶ ሳለ እኛ ሰዎች ደካሞች ሆነን ሳለን ከልዑላኑ ከኃያላኑ ከማይደክሙት ከማይበድሉት ንጹሐን ባህሪ ከሆኑ ከሰማያውያን መላእክት ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋራ በአንድነት በአንድ ዜማ በእነርሱ ቋንቋ የእነርሱን ዝማሬ ለእግዚአብሔር ዘምረናል። ዛሬ ምዕመናን ዛሬ ስብሐት ለእግዚአብሔር ትላለች ቤተ ክርስቲያን፣ ወሰላም በምድር ስምረቱ ለሰብእ ትላለች። በላይ በአርያም ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ በጎ በጎ መልካም ፈቃድ ይሁን፣ የእግዚአብሔር ቸርነት ይደረግ ትላለች ቤተ ክርስቲያን። ዘምሩ ምዕመናን፣ እልል በሉ ምዕመናን፣ ለእግዚአብሔር ዘምሩ፣ ከመላእክት ጋር ዘምሩ፣ ኃያላን ዘምሩ፣ ከእረኞች ጋር ዘምሩ፣ ከእንስሳት ጋርም ዘምሩ። መላእክት ብቻ አይደለም በቤተልሔም የነበሩ፣ በልደቱ ቦታ በዚያ በቁሩ ወራት ጌታ ሌሊት ተወልዶ ሳለ ልብስ ስላልነበረው በጎች፣ ላሞች፣ አህዮች ናቸው በትንፋሻቸው ከቁሩ እረፍት እንዲያገኝ ሰውነቱን ያሟሟቁለት። ጌታ የተወለደው በበረት የተኛው በብርድ በቁር የተወለደው ለእኔና ለእናንተ ስል ነው። ስለዚህ እረኞቹ ከመላእክት ጋር ዘመሩ። ለ5500 ዘመናት ያህል ሰውና እግዚአብሔር በመጣላቱ ሰውና መላእክት፣ ሰማይና ምድር፣ ነፍስና ስጋ እንደዚህ ሰባት ይሆናሉ ቢደመሩ ሰባቱ መስተጻርራን ሆነው የማይስማሙ ጠላቶች ሆነው ኖረዋል። ዛሬ በጌታ ልደት ግን መላእክት ደስ ብሏቸው ከሰው ጋር ዘምረዋል። ለመሆኑ ሰውስ እግዚአብሔር ከሰው ስለተወለደ ድነት ስለሚሰጠው ከሲኦል ከጨለማ ከገሃነም ስለሚያድነው ይደሰታል። መላእክትን ምን አስደሰታቸው? ሁለት ነገር እናነሳለን። አንደኛ መላእክት ለሰው በተደረገው ይደሰታሉ፣ ደስ ይላቸዋል። ስለዚህ ሰውን ደስ ስላለው ስለ ሰው ተደሰቱ። ዋናው ነገር ግን መላእክትም የተደሰቱበት ነገር የነቢያትን ትንቢት እነሱም ያውቃሉ፣ ጌታ እንደሚወለድ ይሄ ስለተፈጸመ ከዚህም በላይ ከዚህም በላይ የሚያመልኩትን፣ የሚያመሰግኑትን፣ የሚሰግዱለትን፣ 24 ሰዓት የሚዘምሩለትን፣ የሚታዘዙትን አምላካቸውን አይተውት አያውቁም መላእክት። ዛሬ ግን በቤተልሔም በአምሳለ ሕፃን ተኝቶ በግርግም ወድቆ አገኙት፣ ጌታን አዩት። ስለዚህ አምላካቸውን ስላዩት፣ አምላካቸውን ስለተመለከቱት በዚህ ደስ አላቸው፣ በዚህ ደስ አላቸው። ለዚህ ነው እኮ ሊቁ ድንግል ማርያምን የመላእክት ደስታቸው ሆይ ደስ ይበልሽ ይላታል። የመላእክት ደስታቸው፣ ለመላእክት ደስታ ድንግል ማርያም የጌታ እናት በመሆኗ ለኛ የደስታ ምንጫችን ናት፣ ጌታን ስለወለደችልን። ለመላእክትም የደስታቸው ምንጭ ናት፣ አምላክን ስላሳየቻቸው ነው። እግዚአብሔርን እንዲያዩ አደረገች። ድንግል ማርያም ባትወልደው ቅዱስ ገብርኤል፣ ሚካኤልን እና ገብርኤል እግዚአብሔርን የት ያዩታል? ገብርኤል አያየውም፣ ሚካኤል አያየውም፣ መላእክት አያዩትም፣ ፍጡራን አያዩትም። ስለዚህ እንዲያዩት እንዲመለከቱት ያደረገችው ድንግል ማርያም ስለሆነች የደስታ መፍሰሻ ሆይ ደስ በልሽ ትባላለች። ለፍጡራን ሁሉ የደስታ ምንጭ፣ ለኛ አምላክን እንድናይ ብቻ አይደለም፣ እንድናቅፈው፣ እንድንዳስሰው፣ ከዚህም አልፈን ተርፈን ስጋውን እንድንበላ ደሙን እንድንጠጣ አድርጋናለችና የደስታችን ምንጭ ናት። ከእርሷ የተወለደው የማኅፀኗ ፍሬ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ታርቆናልና፣ ከሲኦል አውጥቶናልና፣ ከገሃነም ታድጎናልና፣ የመንግስቱ ዜጎች የክብሩ ወራሾች አድርጎናልና እኛ በእርሷ እንደሰታለን። መላእክትም አምላካቸውን ስላሳየቻቸው በእርሷ ይደሰታሉ። ስለዚህ ዛሬ ሰውና መላእክት ፍጡራን በሙሉ የተደሰቱበት ዕለት ነው። እንረዳለን፣ እንገነዘባለን፣ እናውቃለን። ዛሬ በሐዘን፣ በጦር ሜዳ፣ በደስታ፣ በረሃብ፣ በጦር ውስጥ ያሉ ወገኖቻችን፣ በሐዘን ያሉ፣ በመሬት መንቀጥቀጡ፣ በጎርፉ መከራ ውስጥ ያሉ ወገኖቻችን አሉ። ዛሬ ግን ይደሰታሉ። ዛሬ ይደሰታሉ። ጌታቸው ተወልዶላቸዋልና። ከዚህ መከራ ሁሉ የሚያድን፣ በዚህም መከራ ሁሉ የሚያጸና የሚያኖር አምላክ ወልደ አምላክ ከድንግል ማርያም በድንግልና ተወልዷልና ይደሰታሉ። ስለዚህ ዛሬ የደስታችን ምንጭ ነው። ለዚህ ነው ሰውና መላእክት በአንድነት። ወገኖቼ፣ ዛሬ ቤተ ክርስቲያን ለመጀመሪያ ጊዜ አዲስ ቅዳሴ ሰማያውያንና ምድራውያንን አስተባብራ የቀደሰችበት ዕለት ነው። የአዲስ ኪዳን ቅዳሴ ስብሐት ለእግዚአብሔር በሰማያት ብላ በዛው ይቀጥላል። ዛሬ ቤተ ክርስቲያን ቅዳሴዋ፣ ዝማሬዋ ከመላእክት ጋር ነው። ስብከቷ፣ ትምህርቷ ሁሉ ከመላእክት ጋር ነው። ቅዱስ ገብርኤል ይህንን ዜና ነገረን፣ ሰበከ፣ ጌታ ተወልዷል አለ። ወንጌላውያንም ይህንኑ ነገሩን። ተወልዷል ስላለ ብቻ አይደለም፣ አይቶታል። እረኞች በቤተልሔም እንዳዩት ሐዋርያት ደግሞ አብሮት ኑረዋል። 3 ዓመት ሙሉ አብሮት ኑረዋል። የእጁን ተአምራት የአንደበቱን ትምህርት አይተዋል፣ ሰምተዋል። ስለዚህ ቤተ ክርስቲያን የመጀመሪያ ቅዳሴዋን የቀደሰችበት ሰማያውያንና ምድራውያንን አስተባብራ፣ እንዲሁ ደግሞ የመጀመሪያ ስብከቷ የተሰበከበት ዕለት ነው ዛሬ። በመሆኑም እረኞቹ ከመላእክት ጋር ዘመሩ፣ ደስታቸውን ገለጡ። ከዝማሬ በኋላ መላእክት ወደ ሰማይ ሲያርጉ እረኞቹ እንዲህ ተባባሉ፣ ንዑ ንሑር እስከ ቤተልሔም፣ ኑ እስኪ እስከ ቤተልሔም እንሂድ፣ መልአኩ የነገረንን እውነት እንደሆነ እንይ አሉ። ምክንያቱም መልአኩ ምንድን ነው ያላቸው? እነሆ ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ ጌታ የሆነ እርሱ ክርስቶስ ተወልዶላችኋል። ምልክቱም ይሄ ነው፣ በቤተልሔም በበረት ተኝቶ ታገኙታላችሁ፣ በጨርቅ ተጠቅልሎ አውራ ጣቱን በጨርቅ ታስሮ ታገኙታላችሁ ብሏቸዋልና ከቅዳሴው በኋላ ከዝማሬው በኋላ ይሄን ለማየት ሄዱ። ሲሄዱ ወረከብዎሙ ለማርያም ለዮሴፍ ወሕፃንኒ ይሰክብ ውስተ ጎል። በደረሱም ጊዜ ቤተልሔም በደረሱ ጊዜ ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። መልአኩ የነገራቸውም ነገር እውነት ሆኖ አገኙት። እጅግ ደስ አላቸው። ይህን ታላቅ ምስጢር የገለጠላቸውን እግዚአብሔርንም አመሰገኑ። አሁንም በአዲስ ምስጋና በዝማሬ ወደ በጎቻቸው ተመለሱ ይለናል። የተወደዳችሁ የእግዚአብሔር ቤተሰቦች በዚች ዕለት በዚች ቀን ጌታችን ተወልዶልናል። የበኩር ልጇን ወለደች። ቅድም እንደነገርኳችሁ የበኩር ልጅ ተከታይ ያለው አይደለም። ተከታይ ተቀዳሚ የሌለው ብቸኛ ልጅ ነው። ለፍጡራን ሁሉ በኩር ነው። በድንግልና በመወለድም በኩር ነው። ከሰው በመወለድም በኩር ነው። ያለ ዘርአ ብእሲ በመወለድም በኩር ነው። ይሄ ማለትን ማለት ነው። አንዳንድ ነጥቦችን ማንሳት እንችላለን። ጊዜያችን ለማሳጠር ያህል በኩር የሆነው በኩረ ዓለም አዳም በሕቱም መሬት እንደተገኘ በኩረ ፍጡራን የአዳምም የሁሉ ፈጣሪ የዓለሙን ንጉሥ የሁሉ በኩር ሆነው ከድንግል ማርያም ተወለደ። አዳም ከሕቱም ድንግል መሬት እንደተገኘ እርሱም ከሕትምት ድንግል ከማርያም በሕቱም ድንግልና ተወለደ። በዚህም ወንዶች በሴቶች ላይ ያላቸውን ዕዳ ከፈለላቸው። እንደምን ያለ ዕዳ ነው ቢሉ ሔዋን ከድንግል ገቦ አዳም ተገኝታለች። አዳም ከጎኑ አጽም በመወሰዱ ከእርሱም አጽም ደግሞ ሔዋን በመፈጠሯ ሕመም አልተሰማውም፣ ሰውነቱ አልጎደለም፣ አካሉ አላነሰም። ስለዚህ ወንዶች በሴቶች ላይ ያላቸውን ዕዳ ይከፍልላቸው ዘንድ በድንግል ማርያም ድንግል ማርያም ዕዳውን እንድትከፍልላቸው ለሴቶች እርሷም ደግሞ ያለ ዘርአ ብእሲ ያለ ወንድ ዘር በሕቱም ድንግልና አምላክን ወለደች። ይህም ብኩርና ነው። ስለዚህ ወንዶች ሴቶችን ከኛ ተገኛችሁ፣ ያለ እናት ከኛ ተገኛችሁ በአባት ብቻ ብሎ ቢመኩባቸው፣ አሁን ድንግል ማርያም ደግሞ ያለ አባት ወንድን አስገኝታለች። ስለዚህ መመኪያቸው ምክሆን ለደናግል የምትባለው ለዚህ ነው። የሴቶችን መመኪያ ናት። የኃጥአንም መመኪያችን ናት። የጻድቃንም ሞገሳቸው ናት ድንግል ማርያም። የመላእክትም የደስታቸው ምንጭ ናት ድንግል ማርያም። ከበረከት ልደቱ ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።